ሰምተህ በሰዓት የመለስክለት ዛሬም ፈጥነህ ትሰማለህ። የኤልያስ አምላክ የኔም አምላክ ነህ። መፍትሄ መላ ፍለጋ አልሄድም ወደ ሌላ፣ አልሄድም ወደ ሌላ፣ ወደ ሌላ። የቅርብ አምላክ ነህ ጌታ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። የቅርብ አምላክ ነህ ኢየሱስ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። ሐዘን ብሶት እንቆቅልሼ፣ የከበደኝንም ሸክሜ፣ እወድቃለሁ በእግርህ ስር ይዤ፣ እንደምትረዳኝ ተማምኜ። መፍትሄ መላ ፍለጋ አልሄድም ወደ ሌላ፣ አልሄድም ወደ ሌላ፣ ወደ ሌላ። የቅርብ አምላክ ነህ ጌታ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። የቅርብ አምላክ ነህ ኢየሱስ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። በእምነት ደጅ ለሚጠኑ፣ ሳይታክቱ ለሚጠሩ፣ አንተን ተስፋ ላደረጉ ትደርሳለህ በሰዓቱ። መፍትሄ መላ ፍለጋ አልሄድም ወደ ሌላ፣ አልሄድም ወደ ሌላ፣ ወደ ሌላ። የቅርብ አምላክ ነህ ጌታ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። የቅርብ አምላክ ነህ ኢየሱስ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። መፍትሄ መላ ፍለጋ አልሄድም ወደ ሌላ፣ አልሄድም ወደ ሌላ፣ ወደ ሌላ። የቅርብ አምላክ ነህ ጌታ፣ ጸሎትን የምሰማ፣ ሰምተህም የምትመልስ። የቅርብ አምላክ ነህ ኢየሱስ፣ ጸሎትን የምሰማ፣ ሰምተህም የምትመልስ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ቅዱሳን እንዴት ናችሁ? ቤተሰብ፣ ኑሮ፣ አገር እንዴት ነው? የአባቴ ብሩካን ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ሁሉ ያላችሁ የጌታን መምጣት የምትጠባበቁ ኢየሱስ ጌታ ነው። ዛሬም ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ያየነውን የሰማነውን ከመናገር ዝም አንልም። ያየነውን የሰማነውን ከመናገር ዝም አንልም። ሃሌሉያ! ያየነው ኢየሱስን ነው። ክብር ለእግዚአብሔር ይሁን። አሜን ነው። የምንናገረውም ስለ እሱ ነው፣ ስለ ማዳኑ ነው፣ ስለ ይቅርታው ነው የምንናገረው። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁሉን አሸንፎ አሸናፊዎች ያደረገን እግዚአብሔር የተባረከ ይሁን። ዛሬም መልካም ጊዜን የሰጠን እግዚአብሔር ስሙ ይባረክ። ጊዜውን ለእግዚአብሔር አሳልፈን እንሰጣለን። ሸዋ ጸልያለች። ከዛ ደግሞ እኔም ጸልይና ቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ያያል፣ እግዚአብሔር ይመለከታል፣ እግዚአብሔር ይራራልናል። ይህንን ዘመን የሰጠን፣ ቀናቶቹን የሰጠን፣ ወራቶቹን የሰጠን እግዚአብሔር የተባረከ ይሁን። ሸዋ ጸልይና ከዛ እኔ ደግሞ እጸልያለሁ።
አሜን። ሃሌሉያ። ኢየሱስ ጌታ ነው። ጌታ ኢየሱስ ይባረክ። እግዚአብሔር እድልን እንደገና ሰጠን። በአዲስ ዓመት አዲስን ነገር በማድረግ ልማዱ የሆነ ጌታ ዛሬም መልካምነቱን ሊገልጥ በመካከላችን አለ። ስሙን ከመባረክ፣ ስሙን ከፍ ከማድረግ፣ የምንለው ምንም የለንም። አምላካችንን ስለ ሁሉ በሁሉ እናመሰግነዋለን። ሃሌሉያ። ጸሎትን የሚሰማ አምላክ በዚህ አለ። ጸሎትን የሚሰማ አምላክ በዙሪያችን አለ። ጸሎትን የሚሰማ አምላክ ባለንበት ስፍራ ቦታ ሁሉ አለ። ምክንያቱም የእግዚአብሔር ቃል ሲናገር የእግዚአብሔር ዓይኖች በሁሉ ስፍራ ናቸው ተብሎ ስለተጻፈ። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን። የእስራኤል ቅዱስ ልዑል እግዚአብሔር ከፍ እናደርግሃለን። አንተ አምላካችን ዘላለማዊ አምላክ ስለሆንክ፣ አንተ አምላካችን ሁሉ በሁሉ ስለሆንክ፣ አንተ አምላካችን ሁል ጊዜ እግዚአብሔር ሆይ ለሚጠይቁ መልስን የምትሰጥ አምላክ ስለሆንክ እግዚአብሔር አብ አባት ሆይ እጅግ አድርገን በክርስቶስ ኢየሱስ ስም እንባርክሃለን። ዛሬም ወደንና ፈቅደን በፊትህ ተገኘን፣ እድልንም ሰጠህን፣ ስፍራም ቦታ ማዘጋጀህልን። እንደ ቃልህ እግዚአብሔር አምላኬና መድኃኒቴ ሆይ የረገጥነውን ምድር እየወረስን እግዚአብሔር ሆይ በስምህ ደግሞ እግዚአብሔር አምላክ ሆይ አንተና በአንተ በሆነው ነገር፣ አንተ በሰራኸው ነገር አንተን እያከበርን በክርስቶስ ኢየሱስ ስም ወደፊትህ እንቀርባለን። እግዚአብሔር ሆይ ለሚጠይቁ ሁሉ፣ እንደ ፈቃድህ ለሚለምኑ ሁሉ እግዚአብሔር ሆይ መልካምን ነገር ማድረግ ልማድ የሆንክ ጌታ ዛሬም ለዘላለምም በቅዱሳንና በቅዱሳን ዙሪያ መልካምነትን የምትገልጥ አባት ልዑል እግዚአብሔር በእያንዳንዳችን እግዚአብሔር አምላኬ ሆይ ባለንበት ስፍራ ቦታ እግዚአብሔር ሆይ ተገኝተህ ስለምታበረታን፣ ስለምታጽናናን፣ ስለምትመክረን፣ ስለምትፈውሰን በክርስቶስ ኢየሱስ ስም እጅግ አድርገን እንባርክሃለን። ቃልህ ሁል ጊዜ ይጣፍጣል። ቃልህ የጸና ግንብ ነው። ቃልህ የሚፈውስ ነው። ቃልህ ጸጋን የሚያበዛ ነው። ቃልህ የሚያሻግር ነው። ቃልህ እግዚአብሔር አምላኬ ሆይ መኖር የሚቻልበት አቅም የሚሰጥ ነው። ህይወት የሚሰጥ ነው። ነፍስን፣ ስጋን፣ መንፈስን፣ ቁርጭምጭሚትን የሚገጣጥም ነው። የሚያበረታ ነው። እግዚአብሔር አምላኬና መድኃኒቴ ሆይ በቃልህ ታመንን። በመንፈስ እግዚአብሔር አምላኬ ሆይ ተገኝተህ እግዚአብሔር ሆይ ሊሆን ያለውን ሁሉ ልታደርግ የምትችል አምላክ አንተ መሆንህ ስለገባን፣ ስለተረዳን፣ ህያው ስለሆንክ፣ ለዘላለም በህያዋን ሰፈር ስለምትገኝ ስለምታልፍ እግዚአብሔር ሆይ እጅግ አድርገን እንባርክሃለን። ቅዱሱን አንተን ከፍ እናደርጋለን። ሁል ጊዜ ሁል ጊዜ ምስጋና አምልኮ የሚገባ አንተ ነህ። ዝማሬ፣ ስግደት፣ ሽብሸባ የሚገባው ላንተ ነው። መሰጠት የሚገባው ላንተ ነው። ማምጣት የሚገባው ላንተ ነው። እግዚአብሔር አምላካችንና መድኃኒታችን ሆይ በክርስቶስ ኢየሱስ ስምና ስልጣን ሁሉን እንደ ፈቃድህ ወደ አንተ እናመጣለን። ሁሉን እግዚአብሔር አምላኬና መድኃኒቴ ሆይ ማርያም በእጇ ላይ የነበረውን ብልቃጥ እንደሰበረች፣ እግዚአብሔር አምላኬ ሆይ ሽታው እንደታወደ፣ እግዚአብሔር አምላኬና መድኃኒቴ እንደተቀበልከ ሁሉ ዛሬም እግዚአብሔር አምላኬ ሆይ ከእያንዳንዳችን አንደበት ምስጋና፣ ከእያንዳንዳችን ከናፍር ምስጋና፣ ከእያንዳንዳችን ነፍስ ምስጋናን እግዚአብሔር ስለምትቀበል እናመሰግንሃለን። ሁል ጊዜ አንተን በማመስገን ወደ ከፍታ መውጣት ስላለ፣ አንተን በማመስገን ኃይል መቀበል ስላለ፣ አንተን በማመስገን እግዚአብሔር አምላኬ ሆይ ድል ስላለ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናለን። መንፈስ ቅዱስ መልካም አባት፣ መልካም መሪ፣ መልካም አጽናኝ፣ መልካም ወዳጅ፣ መልካም መካሪ አንተ ስለሆንክ ተመስገን። ስፍራና ቦታውን ሁሉ ለአንተ አሳልፈን ሰጠን። እግዚአብሔር አምላኬና መድኃኒቴ ሆይ ህዝብህ እግዚአብሔር አምላኬ ሆይ ከአንተ ፈልጎ የመጣ ሁሉ እግዚአብሔር ሆይ እንዳመጣጡ ሳይሆን እግዚአብሔር ሆይ አንተ እንደ ጌትነት፣ እንደ አምላክነት፣ እንደ አባትነት እያንዳንዱን ሰው እንድትገናኝ እንጸልያለን። ጌታ ኢየሱስ የእግዚአብሔር ልጅ አንተ ትልቅ ነህ። አንተ ኃያል ነህ። አንተ ብርቱ ነህ። አንተ ሁሉ በሁሉ ነህ። እጅግ አድርገን ከፍ እናደርግሃለን። እጅግ አድርገን እንባርክሃለን። ትላንት ስለሆነው ተመስገን፣ አሁን ስለሚሆነው ተመስገን፣ ነገ ስለሚሆነው ተመስገን። እግዚአብሔር አምላካችን ስለ ሁሉ ከፍ እናደርግሃለን። ቃልህ እንደሚል ስለ ሁሉ አመስግኑ ተብሎ ስለተጻፈ ስለ ሁሉ እንባርክሃለን። እግዚአብሔር መገኘታችን ካንተ የተነሳ ስለሆነ ተመስገን። ኢየሱስ የእግዚአብሔር ልጅ ስምህን ሁሌ ስለምታከብር ተመስገን። ስምህን ሁል ጊዜ ስለምታገነው ተመስገን። እግዚአብሔር አብ አባት ሆይ በአንተ ታምነን መጣን። መታመኛችን ነህ፣ ለዘላለም ከፍ እናደርግሃለን። እንወድሃለን፣ እንገዛልሃለን። ክብር፣ ምስጋና፣ ታላቅነትና ጌትነት፣ ገናነት ተጠቅልሎ ለኃያሉ ስምህ ይሁን።
ስለሰማህን ተመስገን። ሁሌ ስለምትሰማን ተመስገን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እኔም ከሸዋ ጋር በመስማማት እንደገና ጸልያለሁ። አብረን እንጸልያለን። እግዚአብሔር መልካም ነገርን ያደርጋል። ጌታ ይባረክ። ይህንን ዘመን የሰጠን እግዚአብሔር ይባረክ። ጊዜያቱን ቀናቶቹን ሁሉ የሰጠን እግዚአብሔር ይባረክ። አንድ ነገር ደግሞ ብሎናል፣ ዘመኑን ዋጁት ብሏል። በቃ አሜን። ዘመኑን ዋጁት። ክብር ለኢየሱስ ይሁን። ዘመኑን የምንዋጀው ደግሞ ስለ ኢየሱስ ስናወራ ነው። አሜን። ስለተደረገልን ምሕረት፣ ስለተደረገልን ፍቅር፣ ርኅራኄ ስናወራ ስንኖር ዘመኑን እንዋጃለን። ለዚህም ደግሞ የምንዋጅበትን ኃይልንና ጸጋን ደግሞ እግዚአብሔር ይሰጠናል። ስሙ ይባረክ። ምን ይላል? በመንፈስ ተሞሉ አለ። በመንፈስ ተሞሉ፣ በሌላ ነገር እንዳትሞሉ። ሰዎች በብዙ ነገሮች ይሞላሉ። በወይን ጠጅ፣ በተለያየ ነገር ይሞላሉ። በምድር ላይ ሰዎች የሚሞሉበት ነገር ብዙ ነው። ግን ከሁሉ በላይ ግን የእግዚአብሔር መንፈስ፣ በእግዚአብሔር መንፈስ ተሞልቶ ዘመኑን መዋጀት፣ ስለ ኢየሱስ ማውራት። ክብር ለኢየሱስ ይሁን። ሌላ ምንም ነገር የለንም፣ ኢየሱስ ብቻ። አውርተን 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 አልጨረስንም። ክብር ለኢየሱስ። የተደረገልንን ነገር የተደረገልንን ምሕረት መቼ ጨረስን አውርተን ስለ ኢየሱስ ማዳኑ። ክብር ለኢየሱስ ይሁን። ሰይጣንን አሸነፈልን፣ ፈረደበት። ክብር ለኢየሱስ ይሁን። በእኛ ላይ ምንም ነገር እንዳያደርግ ሰይጣን ተሸንፏል። ሰይጣን ከእግራችን በታች ነው። በደላችንንና ኃጢአታችንን ከላያችን ላይ አነሳ። ሙታኖች ነበርን፣ ሕያዋን አደረገን። ሃሌሉያ። ያ ብቻ አይደለም ደግሞ መልካሙን ስራ እንድንሰራ ደግሞ እንደገና ፈጠረን። ሃሌሉያ ሃሌሉያ። ወክሎ በዚህ ምድር ላይ ደግሞ እግዚአብሔር አስቀመጠን ስለ እሱ እንድናወራ። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ጌታ ነው። ስለ ክርስቶስ እናወራለን። ሃሌሉያ። ኢየሱስ አዳኝ ነው። ክብር ለኢየሱስ ይሁን። ምናልባት በዚህ ሰዓት ደግሞ በተለያየ ነገር ውስጥ የምታልፉ ወገኖቼ እና እህቶቼ ኢየሱስ ያድናል። ኢየሱስ ከሞት ያወጣል። ኢየሱስ ተስፋ ለቆረጠችው እግዚአብሔር መጽናናትን ይሰጣል። ሃሌሉያ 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 ሃሌሉያ። በዘመኔ ሁሉ የማይለወጥብን እስከ ዛሬ ድረስ የተሸከመን ያልተቀየረብን የናዝሬቱ ኢየሱስ የእግዚአብሔር መንፈስ በመካከላችን አለ። ይሰራል። ስፍራ አይወስነውም፣ አካባቢ አይወስነውም። በሁሉ ቦታ ይገኛል። ባላችሁበት ቦታ መንፈስ ቅዱስ ይነካል። ሃሌሉያ። ነገርሽን ይነካል፣ ነገርህን ይነካል። ሃሌሉያ። ጉዳይን ይነካል። ስሙ ይባረክ። ይለውጣል። ሃሌሉያ። ለዚህ ነው ይህንን ስም የምንጠራው፣ ይህንን አዳኝ ስም የምንጠራው። ሃሌሉያ። ዝም አንልም። ያየነውን የሰማነውን ከመናገር ዝም አንልም። ዝተው እንዳይናገሩ ዝተው አስፈራርተው ለቀቋቸው። ዝም አንልም። ያየነውን የሰማነውን ከመናገር ጸጥ አንልም። ኢየሱስ አዳኝ ነው። ኢየሱስ በሽተኛውን ያነሳል፣ ይፈውሳል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ጌታ ሆይ እህቶቼንና ወንድሞቼን ባሉበት ቦታ እግዚአብሔር ሆይ በዚህ ሰዓት በኢየሱስ ክርስቶስ ስም እማልዳለሁ። ሃሌሉያ። ተስፋ የቆረጠች ነፍስ በኢየሱስ ስም እንደገና ትነሳ። የተፍገመገመች በኢየሱስ ስም ትነሳ። አንተ የምተኛ ንቃ ተብሎ እንደተጻፈ በኢየሱስ ስም መንቃት እንዲሆን እንጸልያለን። መበርታት እንዲሆን እንጸልያለን። ሃሌሉያ። አዚም ድንዛዜ ሁሉ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ክርስቶስ ስም የተነሳ ይሁን። ሃሌሉያ። በኢየሱስ ስም የተነሳ ይሁን። ደስ የሚያሰኝ መንፈስ፣ ደስ የሚያሰኝ መንፈስ በዚህ ሰዓት በወንድሞቼና በእህቶቼ ጓዳ ያልፍ ዘንድ ጸልያለሁ። ሃሌሉያ። ስፍራ አይወስንም፣ አካባቢ አይወስንም። መንፈስ ቅዱስ በሁሉ ቦታ አለ። በዚህ ሰዓት ጌታ ሆይ ወንድሞቼና እህቶቼን ንካ። እኔ አላውቅም የሚያልፉበትን ጎዳና፣ ኢየሱስ ግን መልስ ነህ። ለጥያቄ መልስ ነህ። በሽታን ከሰው ላይ ታርቃለህ፣ ደዌን ትፈውሳለህ፣ ያዘንን ታጽናናለህ፣ ያለቀሰን ታብሳለህ። ሃሌሉያ። መንገድን ታቀናለህ። እግዚአብሔር ሆይ ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በዚህ ሰዓት ስራን እንድሰራ እለምንሃለሁ። የእግር በሽታ ቢሆን ይፈወስ። የማያይ አይን በኢየሱስ ስም አይኖች ይከፈቱ። የማይሰሙ ጆሮዎች በኢየሱስ ስም ይከፈቱ። በኢየሱስ ስም ይከፈቱ። ማንኛውም በደም ውስጥ ያለ ቫይረስ በሽታ በቆዳ ላይ ያለ ሁሉ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። ሃሌሉያ። መዳን ይሆን ዘንድ እንጸልያለን። ሃሌሉያ። ሕዝቤን በፉጨት ጠራው እንዳልክ ጌታ ሆይ፣ ዛሬም ጌታ እግዚአብሔር ሆይ በተለያየ ነገር ውስጥ የተያዘች ነፍስ፣ በተለያየ ነገር ውስጥ ተጠምዳ ያለች ነፍስ በኢየሱስ ስም መፈታት እንዲሆን እጸልያለሁ። ቀንበር እንዲሰበር እጸልያለሁ። ሃሌሉያ። ቀንበር እንዲሰበር እጸልያለሁ። ሃሌሉያ። ጌታ ሆይ ሕዝብህን ንካ። አንተ ሳትመጣ ጌታ እግዚአብሔር ሆይ ነቅተን ነጭ ልብሳችንን ለብሰን እግዚአብሔር ሆይ መብራታችንን እያበራን አንተን እንድንጠብቅህ መንፈስ ቅዱስ ሆይ አግዘን፣ አግዘን ጌታ ሆይ እርዳን። ሃሌሉያ። ኃይልህን አስታጥቀን። የሚያበረታ የእግዚአብሔር መንፈስ በወንድሞቼና በእህቶቼ ጓዳ በኢየሱስ ስም ይምጣ። ማንኛውም የጠላት ስራ፣ ማንኛውም የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም system ሁሉ የፈረሰ ይሁን። መልካምነትህ፣ በጎነትህ በመካከላችን በኢየሱስ ስም ይመላለስ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ሃሌሉያ። ኢየሱስ መልስ ነው። ክብር ለኢየሱስ ይሁን። ይህንን ስም ነው የምንጠራው፣ ዝም አንልም። ይህንን ፈዋሽ ስም ዛሬ እንጠራለን። ለጥያቄ ሁሉ መልስ ነው። ሃሌሉያ፣ ሃሌሉያ። አምላካዊ መልስ ምን አለው ይላል። አምላካዊ መልስ፣ አምላካዊ መልስ። ኤልያስ እኔ ብቻ ቀርቻለሁ ሲል አምላካዊ መልስ መጣ። አምላካዊ መልስ ለበኣል ያልሰገዱ፣ አሜን፣ ቅሬታዎች 70,000 ሰዎች አሉኛል። አሜን ነው። ክብር ለእግዚአብሔር ይሁን። አሜን ነው። በጸጋ የዳንን ደግሞ ቅሬታዎች አለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሉ ቅሬታዎች፣ የአምላካዊ መልስ ቅሬታዎች አሉ። እግዚአብሔርን የሚፈሩ በንጽህና በቅድስና ካለግብዝነት የሰማይ አምላክ ያየናል ብለው የሚኖሩ፣ ሃሌሉያ፣ ሃሌሉያ፣ የተመረጡ ቅሬታዎች ዛሬም አሉ በዘመናችን። ኤልያስ ይህንን ነበር የጠየቀው። እኔ ብቻ ቀርቻለሁ አሉኝ አለ። የአምላካዊ መልስ አሉኝ አለን። ጌታ ይመስገን። ያኖረናል። ኃይልን እያስታጠቀ እያበረታ እያቆመ እዚች ቀን ድረስ ያደረሰን እግዚአብሔር ይባረክ። እያሸነፈ፣ ሃሌሉያ፣ እያሸነፈ እንድንኖር ያደረገን፣ አሸናፊዎች ያደረገን እግዚአብሔር ዛሬም አለ ወገኖቼ። ክብር ለኢየሱስ ይሁን። በእርሱ እንጽናናለን፣ እርሱን እናወራለን። ሌላ ምንም የምንናገረው ነገር የለም። ምንም የምንናገረው የለም። በቃ ኢየሱስ ብቻ፣ ኢየሱስ ብቻ መልስ ነው። ኢየሱስ ብቻ አዳኝ ነው። ጌታ ኢየሱስ ይባርካችሁ። ወንድማችን ጆስ መካከላችን አለ ፓስተር። ቀጥታ ወደ መልእክቱ እንሄዳለን። አብረን መልእክቱን እንሰማለን።
ጆስ፣ ላንተ እሰጣለሁ ስፍራውን።
ሰላም ጤና ይስጥልኝ። የእግዚአብሔር ጸጋና የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። መልካም የሆነ የአምልኮ ጊዜ ነበረን። እግዚአብሔር እናመሰግናለን። ወንድሜ ጸጋ ሸዋ፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁኝ። እግዚአብሔር የተባረከ ይሁን። የሮሜ መልእክት ትምህርታችንን ዛሬም እንቀጥላለን። እንግዲህ ባለፈው እስከ ምዕራፍ 11 ድረስ ተመልክተናል። ዛሬ ምዕራፍ 12ን የምንመለከት ይሆናል። የሮሜ መጽሐፍ ምዕራፍ 12ን ሲጀምር እንግዲህ በማለት ነው የሚጀምረው። እንግዲህ የሚለው ቃል እንግዲህ ሁላችንም እንደምናውቀው አያያዥ ቃል ነው። ከዚህ በፊት የተወራውን፣ ከዚህ በፊት የተነሳውን ሀሳብ አንስቶ ወደ አዲስ ሀሳብ የሚንደረደርበት ሁኔታ ነው ያለው። ከዚህ በፊት እንግዲህ ከምዕራፍ 1 ጀምሮ በርካታ ሀሳቦች ተነስተዋል። እነኝህን ጠቅለል ለማድረግ በምዕራፍ 1 ላይ አሕዛብ ምንም እንኳን ሕግ ባይኖራቸውም ከፍርድ እንደማያመልጡ፣ ከእግዚአብሔር ፍርድ እንደማያመልጡ፣ ከሕሊና ሕግ የተነሳ ተጠያቂ እንደሚሆኑ ያነሳል። በምዕራፍ 2 ላይ ደግሞ አይሁድ ምንም እንኳን ሕግ ቢሰጣቸውም ከሕጉ የተነሳ እንደማይድኑ ያነሳል። ምክንያቱም ሕጉን ስላልታዘዙ ከሕጉ የተነሳ ወይም የሕግ ባለቤት ስለሆኑ ብቻ እንደማይድኑ፣ ከፍርድ እንደማያመልጡ ያነሳል ማለት ነው። ምዕራፍ 3 ላይ ደግሞ ሲደርስ ሁለቱም ሕዝቦች ከእግዚአብሔር ቁጣና ፍርድ እንደማይድኑ፣ እንደማያመልጡ ያነሳል። ምዕራፍ 4 ላይ አብርሃም በእምነት እንደጸደቀ ያነሳል። የአብርሃም መዳን በተስፋ ቃል እንደሆነ፣ በሕግ ሥራ ሳይሆን በተስፋ ቃል እንደሆነ ያነሳል ማለት ነው። ምዕራፍ 5 ላይ በአንዱ አዳም ምክንያት በደል ወደ ዓለም ሁሉ እንደገባ፣ ከዚህ የተነሳ ደግሞ ዓለም ሁሉ ከፍርድ በታች እንደሆነ ያነሳል። ከሕግ የተነሳ ሰው ከፍርድ በታች ነው። ከሕሊና ሕግ የተነሳ እንደዚሁ ሰው ከፍርድ በታች ነው። ሶስተኛው argument ደግሞ ከአዳም ኃጢአት የተነሳ ሰው ሁሉ ከፍርድ በታች ነው የሚለውን ሀሳብ ያነሳል። ስለዚህ በአንዱ አዳም ምክንያት ኩነኔ ወደ ዓለም ገብቷል፣ ፍርድ ወደ ዓለም ሁሉ ገብቷል። እንደዚሁ ደግሞ ከዚሁ ጋር አያይዞ በክርስቶስ በኩል ሕይወትን ለማጽደቅ ስጦታው ወደ ዓለም ሁሉ እንደገባ፣ ለሰው ልጆች ሁሉ ይሄ ስጦታ እንደተሰጠ ያነሳል። በክርስቶስ በኩል የሆነውን የጽድቅ ስራ በማንሳት ኩነኔው በአዳም በኩል እንደገባ ሁሉ በክርስቶስ በኩል ደግሞ ሕይወትን ለማጽደቅ ስጦታው ወደ ዓለም ሁሉ እንደገባ ያነሳል። ምዕራፍ 6 ላይ ኃጢአትን የማድረግ ነፃነት እንደሌለን ያነሳል። ምንም እንኳን በክርስቶስ ብንጸድቅም ከኃጢአት ነፃ ብንሆንም ጽድቅን ያገኘነው በስጦታ ወይም ደግሞ በጸጋ ቢሆንም ኃጢአትን የማድረግ ነፃነት ግን እንደሌለን ያነሳል ማለት ነው። ምዕራፍ 7 ላይ ጽድቅን ለማድረግ ነፃነት አለን። አሁን በክርስቶስ ያገኘነው ድነት ጽድቅን ለማድረግ ነፃነትን ሰጥቶናል በማለት በስፋት አንስቶ ይህንን ያብራራል። ምዕራፍ 8 ላይ አዲሱ ሕይወት በመንፈስ የምንኖርበትና የምንመላለስበት ብልጫ ያለው ሕይወት እንደሆነ ያነሳል። ይህም ብልጫ ሕግን የማድረግ ነፃነትን ያካትታል ማለት። ምዕራፍ 9 ላይ የአይሁድ መመረጥ በተስፋ ቃል እንደሆነ አጽንዖት ይሰጣል። የአብርሃም ዘር ስለሆኑ ሳይሆን አይሁድ የተመረጡት በእምነት በተስፋ ቃል እንደሆነ ያነሳል። ምንም እንኳን እስማኤል የአብርሃም ልጅ ቢሆንም እንዳልተመረጠ፣ ይሄ መለኮታዊው የእግዚአብሔር ምርጫ ዘላለማዊ አጀንዳ እንዳላገኘው፣ ነገር ግን እግዚአብሔር በይስሐቅ ዘር ይጠራልሃል ብሎ ተስፋ እንደተናገረ በይስሐቅ ዘር እንደተጠራለት፣ የተስፋ ቃሉ ለይስሐቅ እንደተሰጠ፣ ከዚህ የተነሳ ልጅ ተደርጎ የተቆጠረው እስማኤል ሳይሆን ይስሐቅ እንደሆነ ያነሳል ማለት ነው። ምክንያቱ ምንድን ነው ተብሎ ሲጠየቅ ይስሐቅ የመጣው በተስፋ ቃል ነው፣ በተስፋ ቃል ነው። ስለዚህ የዘር ጉዳይ ሳይሆን የአይሁድ መመረጥ የተስፋ ጉዳይ ነው በማለት ይህንን ያሳያል። ምዕራፍ 10 ላይ እንግዲህ ሲደርስ ለአሕዛብም የተስፋው ቃል እንደተሰበከ ይናገራል። የተስፋው ቃል ለአሕዛብም ጭምር እንደተሰበከ ይናገራል። ይህም የሆነበት ምክንያት አሕዛብም የተስፋው ተካፋይ እንዲሆኑ ነው። በእምነት የተስፋው ተካፋይ እንዲሆኑ ነው። እንደውም ምዕራፍ 10 ላይ ሲደርስ ከአይሁድ ጋር በማነጻጸር ከአይሁድ ይልቅ ለተስፋው ቃል አሕዛብ እንደታዘዙ በማንሳት ይገረማል ማለት ነው። አሕዛብ ለተስፋው ቃል ስለታዘዙ አይሁድን ወደ እግዚአብሔር መንግሥት በመፍለስ አይሁድን እንደበለጡ ያነሳል ማለት ነው። ምዕራፍ 11 ላይ ሲደርስ አይሁድ ምንም እንኳን ካለማመን የተነሳ ከተስፋው ቃል ቢርቁም፣ ካለማመን የተነሳ ከተስፋው ቃል ተቆርጠው ቢወድቁም ተስፋ እንደቀረላቸው እንደገና እድል እንዳላቸው ያነሳል። የእንደገና እድል ለአሕዛብም እንደተሰጠ ሁሉ የእንደገና እድል ለአይሁድ እንደተሰጠ ያነሳል ማለት ነው። ስለዚህ አሕዛብ የቆሙት፣ አሕዛብ ወደ ድነት የመጡት፣ ወደ እግዚአብሔር ምርጫ ውስጥ የገቡት በዘራቸው የአብርሃም ዘር ስለሆኑ ሳይሆን የተስፋውን ቃል ስለተቀበሉ ነው። እንደዚሁ ሁሉ አይሁድም ፊታቸውን ወደ ተስፋው ቃል ቢመልሱ፣ ወደ እምነት ቢመጡ እንደገና የመነሳት እድል አላቸው በማለት ያነሳል። ይህንን ካለ በኋላ ነው እንግዲህ የሚለው ማለት ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ሐዋርያው ይህንን ሁሉ የወንጌል ምስጢር ካነሳ በኋላ ወደ ልመና ነው የሚገባው። አሁን የሚለምናቸው ከአሕዛብም ከአይሁድም የዳኑ ፊታቸውን ወደ እግዚአብሔር የመለሱ አማኞችን ነው። እንግዲህ ይሄ ከሆነ አሁን የሚያስፈልገው ነገር ምንድን ነው የሚለውን ሐሳብ በማንሳት ነው የሚመልስላቸው። አሁን የሚያስፈልገው የመጨረሻው ግብ ሰውነታችሁን ለእግዚአብሔር መስዋዕት አድርጋችሁ ማቅረብ ነው። መስዋዕት እንግዲህ በአሕዛብም ምድር ይታወቃል፣ በአይሁድም ምድር ይታወቃል። አሕዛብ ጣዖትን በሚያመልኩበት ጊዜ እርኩሰትን የማድረግ መስዋዕትን ለጣዖታት ያቀርባሉ። ስለዚህ ሐዋርያው በዚህ ቦታ ላይ አሁን የምታቀርቡት መስዋዕት የርኩሰት መስዋዕት አይደለም፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራሄ እለምናችኋለሁ ይላል ማለት ነው። እንግዲህ የእግዚአብሔር ቸርነት በሕይወታችሁ ከተገለጠ፣ ይሄ አሁን ለእናንተ የተገለጠው መዳን ታላቅ ከሆነ፣ የዚህን ያህል የእግዚአብሔርን ጥበብና ሚስጥር ካስተዋላችሁ፣ በእግዚአብሔር ጥበብ በእግዚአብሔር ምሕረት መዳን ከሆነላችሁ፣ አሁን የሚያስፈልጋችሁ ሰውነታችሁን ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ ነው። ይሄ የመዳናችሁ የመጨረሻው target ነው፣ የመጨረሻው ዓላማ ነው የሚላቸው ማለት ነው። እንግዲህ የዳነ ሰው ራሱን ለእግዚአብሔር ቅዱስ መስዋዕት አድርጎ ሁል ጊዜ ማቅረብ አለበት። ይሄ ለአእምሮ የሚመች አገልግሎታችሁ ነው የሚለውን የግሪኩ ቃል አምልኳችሁ ነው ነው የሚለው። ለእግዚአብሔር የሚመች አምልኳችሁ ነው እና ራስን ማቅረብ ለእግዚአብሔር አምልኮ ነው። በብሉይ ኪዳንም እንደዚሁ አይሁድ መስዋዕትን በእግዚአብሔር ፊት ያቀርቡ ነበረ። እንግዲህ አምስት አይነት መስዋዕቶች በብሉይ ኪዳን እንዳሉ መጽሐፍ ቅዱሳችን ይናገራል። የመጀመሪያው የሚቃጠል መስዋዕት ሲሆን ኦላህ ተብሎ የሚጠራው የመስዋዕት አይነት ነው። ይሄ በዘሌዋውያን መጽሐፍ ምዕራፍ 1 ከቁጥር 3 እስከ 4 እንደዚሁም ደግሞ ቁጥር 4 ላይ ይገኛል። ይሄ መስዋዕት በፍቃድ የሚቀርብ የመስዋዕት አይነት ነው። መስዋዕት አቅራቢው በፍቃዱ፣ ይሄ ስለ ኃጢአት የሚቀርብ አይደለም፣ ስለ በደል የሚቀርብ አይደለም። በእግዚአብሔር ፊት ያለውን ኪዳን ለማሰብ ለማጽናት መስዋዕት አቅራቢው በፍቃዱ የሚያቀርበው የመስዋዕት አይነት ነው። ሁለተኛው የእህል መስዋዕት ሲሆን ምንቻህ ተብሎ ይጠራል። ይህንን በዘሌዋውያን ምዕራፍ 2 ከቁጥር 1 እስከ 2 እና እንደዚሁም ደግሞ ቁጥር 11 ላይ እናገኘዋለን። በዘይት በተለወሰ እንጎቻ የሚሰራ መስዋዕት ሲሆን ከፊሉን ካህኑ ሲያቃጥለው፣ ከፊሉን ደግሞ ካህናቶች እንዲበሉት የተፈቀደ መስዋዕት ነው። ሶስተኛው የደህንነት መስዋዕት ሲሆን ዚቫች በመባል ይጠራል። ዘሌዋውያን ምዕራፍ 1 ቁጥር 1 ላይ እንደዚሁም ደግሞ ምዕራፍ 7 ከቁጥር 11 እስከ 17 እናገኘዋለን። የምስጋናና የሰላም መስዋዕት ሲሆን ከናዝራውያን መስዋዕት ጋር አብሮ የሚታይ ነው። ደሙ መሰዊያው ላይ ይረጫል ማለት ነው። የእንስሳው ደም በመሰዊያ ላይ ይረጫል። ከስቡ ውጪ የትኛውንም የእንስሳውን ክፍል ካህናቱ እንዲበሉ ወይም እንዲመገቡ ተፈቅዷል። አራተኛው የኃጢአት መስዋዕት ሲሆን ቻታት ተብሎ ይጠራል። በዘሌዋውያን ምዕራፍ 4 ከቁጥር 27 እስከ ቁጥር 29 እና ምዕራፍ 4 ቁጥር 35 ላይ እናገኘዋለን። ይሄ መስዋዕት አቅራቢው ሳያውቅ ለሰራው ኃጢአት የሚያቀርበው የኃጢአት ማስተሰሪያ መስዋዕት ነው። የእንስሳውን ደም ካህኑ ይወስድና በመሰዊያው በታች ያፈሰዋል። አምስተኛው የበደል መስዋዕት ሲሆን አሻም ተብሎ ይጠራል። የአሻም መስዋዕትን የምናገኘው በዘሌዋውያን ምዕራፍ 5 ከቁጥር 15 እስከ ቁጥር 16 ነው። የበደል መስዋዕት የሚቀርበው መስዋዕት አቅራቢው ሕጉን አውቆ በሚተላለፍበት ጊዜ ነው። ሆን ብሎ ለሰራው ኃጢአት በእግዚአብሔር ፊት የሚያቀርበው የመስዋዕት አይነት ነው። ይህ እንግዲህ የእግዚአብሔርን ምሕረት፣ የምሕረቱን ብዛት፣ ቸርነቱን የሚገልጥና የሚያሳይ የመስዋዕት አይነት ነው። በአጠቃላይ እንግዲህ አምስት የመስዋዕት አይነቶች አሉ። ሐዋርያው በሮሜ ምዕራፍ 12 ላይ ያነሳው የመስዋዕት አይነት የትኛው ነው ብለን ስንጠይቅ የመጀመሪያው የሚቃጠል መስዋዕት ወይም ደግሞ ኦላህ ተብሎ የሚጠራው የመስዋዕት አይነት ነው። ይሄ በፍቃድ የሚቀርብ የመስዋዕት አይነት ነው። መስዋዕት አቅራቢው በእግዚአብሔር ፊት ፍቃዱን የሚገልጥበት፣ ለእግዚአብሔር ኪዳን ያለውን ታማኝነት የሚገልጥበት የመስዋዕት አይነት ነው። እንግዲህ ሐዋርያው ራሳችሁን ለእግዚአብሔር ሰው ብሎ ሲናገር በፍቃዳችሁ ለእግዚአብሔር ራሳችሁን አቅርቡ ማለቱ ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ብሎ ሲናገር የትኛውን መስዋዕት እያሰበ ነው ብለን ስንጠይቅ የመጀመሪያውን ኦላህ ወይም ደግሞ የሚቃጠል የፍቃድ መስዋዕት ነው። መስዋዕት አቅራቢው በእግዚአብሔር ፊት ያለውን ታማኝነት፣ ለኪዳኑ ያለውን ታማኝነት የሚገልጥበት፣ መታዘዙን የሚገልጥበት የመስዋዕት አይነት ነው። እንግዲህ በእግዚአብሔር ርኅራሄ ነው የሚለው። በእግዚአብሔር ርኅራሄ እለምናችኋለሁ ነው የሚለው። ትእዛዝ አይደለም፣ ልመና ነው። ራሱን በእግዚአብሔር ቦታ አድርጎ እግዚአብሔርን ወክሎ ነው የሚጠይቀው። በእግዚአብሔር ርኅራሄ የሚል ቃል ተጠቅሟል። ምክንያቱም ድነትን ስንመለከት የእግዚአብሔርን ርኅራሄ የእግዚአብሔርን ቸርነት ነው የሚገልጠው። እግዚአብሔር ቁጣ ከእግዚአብሔር ፍርድ የወጣንበትን የርኅራሄውን የፍቅሩን መጠን ነው ድነት የሚገልጠው። ስለዚህ ለዚህ መዳን ምላሽ ስጡ እያለ ነው ማለት ነው። እንግዲህ በምዕራፍ 1 ላይ አሕዛብ ለሕሊናቸው ሕግ ታማኞች ስላልሆኑ፣ እግዚአብሔርን እንደሚገባው ስላላመለኩ፣ ስለደረሰባቸው የእግዚአብሔር ቁጣ፣ ስለወደቁበት የእግዚአብሔር ፍርድ አንስቷል። ምላሽ ባለመስጠታቸው የማይታየውን ክብሩን፣ ዘላለማዊነቱን፣ አምላክነቱን ከፍጥረቱ ግልጽ ሆኖ እንኳን ቢረዱትም አራት እግር ባላቸው እንስሶች እንደተኩ በማንሳት ይወቅሳል። ከዚህ የተነሳ ለማይረባ አይምሮ ነው ተላልፈው የተሰጡት። እንግዲህ አሁን አሕዛብ በክርስቶስ የእንደገና ዕድል ነው ያገኙት። እንደገና ከእምነት የተነሳ የመነሳትን፣ ከዛ ከእግዚአብሔር ቁጣና ፍርድ የመውጣትን ዕድል አግኝተዋል። ስለዚህ እንግዲህ ብሎ ሲጀምር አሁንም በዚህ በሁለተኛው ዕድል ለእግዚአብሔር የሚገባውን አምልኮ ምላሽ መስጠት ይጠበቅባችኋል ነው የሚለው ማለት ነው። ለአይምሮ የሚመች አገልግሎታችሁ ነው የሚለው በዚህ ምክንያት ነው። አሕዛብ እንግዲህ ለአይምሮ የማይመች ነገር ነው ያደረጉት። ለምን ተብሎ ሲጠየቅ ከእግዚአብሔር ፍርድ የተነሳ ለማይረባ አይምሮ ተላልፈው ተሰጥተዋል። አሁን ደግሞ በክርስቶስ ነፃ ወጥተዋል። በክርስቶስ ነፃ ከወጡ በኋላ ደግሞ ለአይምሮ የሚመች መስዋዕት ለእግዚአብሔር እንዲያቀርቡ የእንደገና እድል አግኝተዋል።
በዚህ ቦታ ላይ ለአእምሮ የሚመች አገልግሎታችሁ ነው የሚለው የግሪኩ ቃል ላትሪያ ነው የሚለው። ላትሪያ ደግሞ አምልኮ ማለት ነው። ለአእምሮ የሚመች አምልኳችሁ ነው የሚል ሐሳብ ነው ያለው። ስለዚህ መዳናችን ምላሽ ይፈልጋል። ይሄ ምላሽ ደግሞ አምልኮ ነው። ለእግዚአብሔር የሚገባውን ክብር መስጠት፣ ለእግዚአብሔር የሚገባውን አምልኮ መስጠት እና ድነት ከገባን፣ መዳናችን ከገባን፣ መዳናችንን መግለጥ ያለብን ለእግዚአብሔር የሚገባውን አምልኮ በማቅረብ ነው። የሚገባውን የምስጋና መስዋዕት በማቅረብ ነው። ራሳችንን ለእግዚአብሔር በመስጠት ነው። በመሰዊያው ላይ ራሳችንን በማሳረፍ ነው። እንግዲህ መስዋዕት ሙሉ ለሙሉ ለእግዚአብሔር መሰጠት የሚል ትርጉም ነው ያለው። ሙሉ ለሙሉ ፍቃድን ለእግዚአብሔር አሳልፎ መስጠት፣ ለእግዚአብሔር ብቻ መሆን የሚል ትርጓሜ ነው ያለው ማለት ነው። አይሁድም በዚህ ውስጥ እንግዲህ ታሳቢ ናቸው። አይሁድ በቀደመው ስርዓት መስዋዕት ያቀርቡ ነበረ። የእንስሳ መስዋዕት ነው የሚያቀርቡ የነበረው። አሁን ግን በክርስቶስ በሆነው ድነት ሲሳተፉ ራሳቸውን መስዋዕት አድርገው እንዲያቀርቡ ይጠበቅባቸዋል ማለት ነው። ይሄ ደግሞ ለአእምሮ የሚመች አምልኮ ነው። ለአእምሮ የሚመች አምልኮ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ድነት ትልቅ እድል ነው። የእንደገና እድል ነው። ድነት ምላሽ ይፈልጋል። የድነት ትልቁ ምላሽ ደግሞ ራስን መስዋዕት አድርጎ ማቅረብ ነው። የመዳናችን ምስጢር የዚህን ያህል ታላቅ ከሆነ፣ የእግዚአብሔርን ጥበብ የሚገልጥ ከሆነ፣ ታላቅ ተስፋና ኪዳን እንዳለው ካስተዋልን፣ እንግዲህ ምላሻችን መሆን ያለበት ራሳችንን መስዋዕት አድርገን ማቅረብ ነው። ለእግዚአብሔር ራሳችንን መልሰን ማቅረብ ነው። እግዚአብሔር እኛን ያዳነበት እንግዲህ ትልቁ ዓላማ ለራሱ እንድንሆን ነው። ለራሱ እንድንሆን ነው። ለራሱ የተለየን መስዋዕት እንድንሆን ነው። እንደ አሕዛብ ልማድ አይደለም። አሕዛብ እንደሚታወቀው ጣዖታትን በሚያመልኩበት ጊዜ በእርኩሰት ነው የሚያመልኩት። ራሳቸውን እያረከሱ ነው ጣዖታትን የሚያመልኩት። ይሄ ግን እንደዛ አይደለም። በአሕዛብ ልማድም እንደሆነው አይደለም። የተቀደሰ ራስን የተቀደሰ መስዋዕት አድርጎ የማቅረብ ስርዓት ነው። ስለዚህ አምልኳችን የተጠበቀ እንዲሆን፣ አምልኳችን ቀጣይነት እንዲኖረው ሰውነታችንን መጠበቅ አለብን ማለት ነው። ሰውነታችን እንዳይረክስ መጠበቅ አለብን ማለት ነው። ድነት እንግዲህ ለዚህ ታላቅ አገልግሎት ነው ያጨን። ለዚህ ታላቅ የመስዋዕት አገልግሎት በመዳናችን ምክንያት ታጭተናል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እናመሰግናለን። ወንድማችን ጸጋ በጸሎት እንዲመራን ወደ ወንድማችን ጸጋ መልሳችኋለሁ። በያላችሁበት ቦታ የእግዚአብሔር ጸጋና የእግዚአብሔር ሰላም ይብዛላችሁ።
አሜን። እግዚአብሔር ይባርክህ ፓስተር ጆንሰን፣ ጌታ ይባረክ። ሮሜ ምዕራፍ 12 ነው ሲያስተምረን የነበረው መንፈስ ቅዱስ። እንግዲህ ቅዱስ መስዋዕት አድርገን ራሳችንን እንድናቀርብ ነው። ራስን መስጠት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ብርክ በል፣ ተባረክ። ጸልይና አምልከን እንጨርሳለን ፕሮግራማችንን። ይህን ሚዲያ እየሰማችሁ ያላችሁ ወገኖቼ፣ በዓለም ዙሪያ ሁሉ ያላችሁ በድጋሚ እንዴት ናችሁ? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንኳን ዝም አንልም ሚዲያ መጣችሁ። ያየነውን የሰማነውን ከመናገር ዝም አንልም። አሜን። ኢየሱስ ጌታ ነው። በብዙ ዛቻ ነበር እንዳይናገሩ የተነገራቸው፣ ግን እነሱ ግን ያየነውን የሰማነውን ነገር እንናገራለን አሉ። እኛም ዛሬ እየተናገርን ያለነው ስለ ኢየሱስ ክርስቶስ ነው። ስለጸደቅንበት ስለዳንበት እምነት እየተማርን ነው። ሮሜን ጥቅልል መጽሐፍ፣ ወደ ሮሜ የተላከውን መጽሐፍ እየተማርን ነው። Almost ምዕራፍ 12 ላይ ደርሰናል። ብዙ እየታነጽን ነው። ብዙ እየተገነባን ነው። ክብር ለኢየሱስ ይሁን። እንጸልይና ፕሮግራማችንን እንጨርሳለን። Share አድርጉት ለሌሎችም ቅዱሳኖች እንዲደርስ። ተባረኩ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። ስላዳንከን፣ ኃጢአታችንን ከላያችን ላይ ስላነሳህ፣ እንደገና ደግሞ መልካሙን ስራ ለመስራት ስለተፈጠርን፣ ስለ አንተ እንድናወራ መንፈስህን በላያችን ላይ የሞላህ፣ ሃሌሉያ፣ የቀባህን፣ የረዳህን፣ ጠላትን ያሸነፍክልን፣ ከአንተ የተነሳ አሸናፊዎች ያደረግከን፣ አርነት ስለወጣን፣ ሃሌሉያ፣ ስለተፈወስን፣ ስለዳንን፣ አሜን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም የተባረከ ይሁን። እንድናመልክህ ወደ ጸጋ ዙፋንህ ያቀረብከን፣ ሃሌሉያ፣ ቤዛችን የናዝሬቱ ኢየሱስ ስምህ ይባረክ። ጸጋንና እውነትን ተሞልተህ በእኛ ውስጥ ያደርክ፣ አባባ ብለን እንድንጮህ በስምህ ስልጣንን እየሰጠን፣ የልጅነትን ስልጣን እየሰጠን፣ እግዚአብሔር ስምህ ይባረክ። ክብራችን ነህ አንተ፣ የመዳናችን ምስጢር አንተ ነህ። ሃሌሉያ፣ ሃሌሉያ። በጠላት ላይ ስለፈረድክበት፣ ከእግራችን በታች ስለሆነ፣ ሃሌሉያ፣ ከአሸናፊዎች በላይ ስላደረግከን፣ ልጆች ስላደረግከን እግዚአብሔር ሆይ እናመሰግንሃለን። የተጽናናንብህ፣ ደስ የተሰኘንብህ እግዚአብሔር መንፈስ ዛሬም ጌታ ሆይ በወንድሞቼና በእህቶቼ ጓዳ አልፈህ እንድታልፍ እንጸልያለን። ህዝብ በምን ሁኔታ ውስጥ እንደሚያልፍ አላቅም። መንፈስ ቅዱስ ግን አንተ ታውቃለህ። በኢየሱስ ስም ወንድሞቼና እህቶቼን ጌታ ሆይ በሚያስፈልጋቸው ነገር ሁሉ ባርካቸው። በሚያስፈልጋቸው ነገር ሁሉ ጎብኛቸው። በሚያስፈልጋቸው ነገር ሁሉ ዳስሳቸው። ሃሌሉያ። ተመስገን፣ ተመስገን፣ ተመስገን። መንፈስ ቅዱስ ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ይህን መዝሙር እንሰማለን።
መጠጊያ የሚኖር ሁሉን ከሚችለው ጋር መኖሪያ ማደሪያ የሆንከን ሕዝብህን የምታድን መስፍን አንተ ብቻ ንጉሥ ነህ። አንተ ብቻ ልዑል ነህ። አንተ ብቻ ታማኝ ነህ። አንተ ብቻ ጌታ ነህ። አንተ ብቻ። ብዙ ነገሥታት ተነስተው ነበር፣ አንተን የሚመስል ማንም አልነበር። ጌታ ነህ ዛሬ አልተለወጥክም፣ በዙፋንህ ላይ ኗሪ ዘላለም። ክንድህ ኃያል ዛሬም ብርቱ፣ ዘመናት ማይረቱ፣ መኖሪያ ነህ ማይፈራርስ የማዘራስ ውድ ኢየሱስ። በልዑል መጠጊያ የሚኖር ሁሉን ከሚችለው ጋር መኖሪያ ማደሪያ የሆንከን ሕዝብህን የምታድን መስፍን አንተ ብቻ ንጉሥ ነህ። አንተ ብቻ ልዑል ነህ። አንተ ብቻ ታማኝ ነህ። አንተ ብቻ ጌታ ነህ። አንተ ብቻ።
ሁሉን አንተ ትበልጣለህ፣ በማዳን ወደር የለህ። ድንቅ ጌታ ላንተ የለም፣ ሕይወቱን ሰጥቶ ኑሩ ያለ፣ በልዑል መጠጊያ የሚኖር ሁሉን ከሚችለው ጋር ያድራል። መኖሪያ የሆንከው ሕዝብህን የምታድን መስፍን፣ አንተ ብቻ ንጉሥ ነህ። አንተ ብቻ ልዑል ነህ። አንተ ብቻ ታማኝ ነህ። አንተ ብቻ ጌታ ነህ። አንተ ብቻ።
ሃሌሉያ፣ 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 ሃሌሉያ።
ጥማት የሌለው ነፍሴን መልሰህ ቤቷን ምታስውብ፣
አሜን።
ልክ እንደ ሳሮን መዓዛዋ የሚስብ፣ የአዳኝ ወጥመድ አልያዘኝም፣ ከእቅፍህ ውስጥ አልወጣሁም። መኖሪያዬ ተስማምቶኛል፣ ውዬ አድሬ አምሮብኛል። በልዑል መጠጊያ የሚኖር ሁሉን ከሚችለው ጋር ያድራል። መኖሪያ የሆንከው ሕዝብህን የምታድን መስፍን፣ አንተ ብቻ ንጉሥ ነህ። አንተ ብቻ ልዑል ነህ። አንተ ብቻ ታማኝ ነህ። አንተ ብቻ ጌታ ነህ። አንተ ብቻ።
ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በዚሁ እንሰናበታችኋለን። በሚቀጥለው ሳምንት እንገናኛለን። እግዚአብሔር ቢፈቅድ ምዕራፍ 13ን ደግሞ እንቀጥላለን። ሸዋ ፍሬ፣ ሁላችሁንም ፓስተር ጆስዬ ጌታ ኢየሱስ ይባርካችሁ። በሚዲያ ይህንን የተከታተላችሁ ያላችሁ፣ ቁጭ ብላችሁ ጊዜያችሁን ሰውታችሁ ቁጭ ብላችሁ እየሰማችሁ ያላችሁ ሁሉ ጌታ ኢየሱስ ይባርካችሁ። እንዲሁም ለሌሎች share አድርጓቸው። ከዚህ በኋላ ደግሞ የምትገቡ ሰዎች እንደዚሁ ይህንን መልእክት ለሌሎች እንዲዳረስ አድርጎ በዚህ ውስጥ ብዙ ነገር የምንማርበት ትምህርት ነው። በተለይ ዛሬ ደግሞ የተማርነው በጣም ለየት ያለ ነገር ነው። ስለ መስዋዕቶች ምዕራፍ 12ን ተምረናል። ጌታ ብርክ ያርግህ ጆስ ጆንሰን። ጌታ ጸጋ ይብዛልህ፣ በርታልኝ። ጤናህን ነገር ሁሉ በኢየሱስ የሚመለስ። ሁላችሁም ጌታ ይባረክ። በዚሁ እሰናበታችኋለሁ።